ሰላም የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። ዛሬ ከሁለት የተለያዩ ምንጮች በአጠቃላይ 29 ሰዎች በኢትዮጵያ በቫይረሱ መያዛቸው ይፋ ሆኗል። የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በጋራ በሚያወጡት ዕለታዊ የኮሮና ቫይረስ መረጃ መሰረት ዛሬ በ24 ሰዓታት በተደረጉ 1843 የላብራቶሪ ምርመራ 25 ኢትዮጵያውያን በኮሮና ቫይረስ መያዛቸው ተገልጿል። ከእነዚህ ውስጥ 19ኙ የውጭ የጉዞ ታሪክም ሆነ በበሽታው ከተያዘ ሰው ጋር ግንኙነት የላቸውም ተብሏል። የዛሬው መግለጫ ከወትሮ በተለየ የእያንዳንዱን የቫይረሱ ተጠቂ ዕድሜ፣ የጉዞ ታሪክና የንክኪ ሁኔታ በመዘርዘር ፋንታ በጥቅሉ የቀረበ ነው። መግለጫው ዕድሜያቸው ከ17 እስከ 65 ዓመት የሚገኙ ኢትዮጵያውያን በቫይረሱ መያዛቸውን አስፍሯል። ከ25 ውስጥ 24ቱ ወንዶችና አንዷ ደግሞ ሴት መሆኗ የተገለጸ ሲሆን በተጨማሪም 21ዱ በአዲስ አበባ፣ ሁለቱ በደቡብ ክልል ሀዲያና ከምባታ ዞን፣ ሁለቱ በኦሮሚያ ቦረና ለይቶ ማቆያና በአዲስ አበባ ዙሪያ ልዩ ዞን የሚገኙ መሆናቸው ተገልጿል። በተጨማሪም በዛሬው መግለጫ አንድ ሰው በጽኑ ህሙማን ክፍል እንደሚገኝ ተነግሯል። የላብራቶሪ ምርመራው በህብረተሰብ ጤና ኢንስቲትዩት፣ በአርማወር ሃንሰን ምርመራ ኢንስቲትዩት፣ በአዳማ የህብረተሰብ ጤና ምርመራ ሬፈራል ላብራቶሪ፣ በደቡብ ክልል ህብረተሰብ ጤና ኢንስቲትዩት፣ በአዲስ አበባ አስተዳደር ላብራቶሪ፣ በሐሮማያ ዩኒቨርሲቲ ላብራቶሪና በጅጅጋ ዩኒቨርሲቲ ላብራቶሪ መከናወኑንም መግለጫው ያሳያል። ዛሬ ከሰዓት ደግሞ የትግራይ ክልል ጤና ቢሮ በፌስቡክ ገጹ ባወጣው መግለጫ በ24 ሰዓት ውስጥ በክልሉ በተደረገ 85 የላብራቶሪ አራት ተጨማሪ ሰዎች በክልል ውስጥ በቫይረሱ መያዛቸውን ገልጿል። አራቱም ሰዎች ከጅቡቲ መጥተው በመቀሌ ለይቶ ማቆያ ውስጥ የሚገኙ ኢትዮጵያውያን መሆናቸው የተገለጸ ሲሆን ከ24 እስከ 33 የዕድሜ ክልል ውስጥ የሚገኙ ናቸው። ታማሚዎቹ ያሉበት የጤና ሁኔታ አልተገለጸም። የትግራይ ክልል እስካሁን 608 ምርመራዎችን ያደረገ ሲሆን ከዛሬ በፊት በኮሮና የተያዘ ሰው አልተዘገበም ነበረ። ክልሉ ከሰዓት ይፋ ያደረገው የኮሮና ታማሚዎች ቁጥር ጠዋት በቫይረሱ ተይዟል ከተባሉት 25ቱ ግለሰቦች ውስጥ ያልተካተተ አዲስ መረጃ መሆኑን ቃና ከጤና ሚኒስትር ዶክተር ሊያ ታደሰና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዳይሬክተር ዶክተር ኤባ አባተ ለመረዳት ችሏል። የትግራይ ክልል የጤና ቢሮ የሕዝብ ግንኙነት ዳይሬክተር ሙሉጌታ ተስፋዬ መረጃው ተለያይቶ የወጣው የሪፖርት ማድረጊያ ሰዓት ስለሚለያይና የእኛ ሪፖርት ማድረጊያ ጊዜ ከሰዓት ስለነበረ ነው ብለዋል። በዚህም መሰረት እስካሁን በኮሮና ቫይረስ መያዛቸው በኢትዮጵያ የተረጋገጡ ሰዎች ቁጥር 191 ደርሷል። ከዚህም ውስጥ 93 ሰዎች ከበሽታው ማገገማቸው በጠዋቱ መረጃ ተገልጿል። ከዚህ ቀደም አራት ሰዎች መሞታቸው እንዲሁም ሁለት ሰዎች ወደ ሀገራቸው ጃፓን መመለሳቸው መዘገቡ ይታወሳል። ዜናው እስከተጠናቀረበት ጊዜ ያለው መረጃ ይህ ነው። አገራዊ ምርጫ መሰረዙን ተከትሎ የሽግግር መንግስት ይቋቋም በሚል የሚሰነዘር አስተያየት በህገ መንግስቱ ያልተደነገገና ህጋዊ መሰረት የሌለው አማራጭ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ዛሬ ጠቅላላ በሀገራዊ ምርጫው ዙሪያ እየተነሱ ያሉ አስተያየቶችንና ተጠንተው የቀረቡ አማራጭ ሀሳቦችን በተመለከተ መግለጫ ሰጥተዋል። በዚህም ከህዝብ፣ ከተጽዕኖ ፈጣሪ ሰዎችና ከሚመለከታቸው አካላት ሶስት መሰረታዊ አስተያየቶች መነሳታቸውን ገልጸዋል። እነዚህም ከህገ መንግስት ትርጓሜ ውጭ ያሉ የህገ መንግስት አማራጮችን መውሰድ፣ የህገ መንግስት ትርጓሜን ብቻ በአማራጭነት መውሰድ እንዲሁም ጉዳዩ በፖለቲካዊ መፍትሄ የሚፈታ ጉዳይ በመሆኑ የሽግግር መንግስት አሊያም የተፎካካሪ ፓርቲዎች ያካተተ መንግስት መመስረት አለበት የሚሉ መሆናቸውን ገልጸዋል። ከእነዚህ ውስጥ የህገ መንግስት ትርጓሜ የሚለው በህዝብ ተወካዮች ምክር ቤትም ተቀባይነት አግኝቶ ለህገ መንግስት አጣሪ ጉባኤ እንዲላክ መወሰኑን አስታውሰዋል። ሆኖም ምንም አይነት ህገ መንግስታዊ መሰረት በሌለው መልኩ ህገ መንግስቱ መፍትሄ የለውም፣ ስለሆነም ፖለቲካዊ መፍትሄ የሽግግር መንግስት ማቋቋም ነው በሚል የሚሰጡ አስተያየቶች ተቀባይነት የሌላቸው መሆኑን ተናግረዋል። እንዲሁም ያለ ምርጫ ተጠራርቶ ስልጣን የሚያዝበትም ሆነ የሚከፋፈልበት አካሄድ የለም ብለዋል። የኮሮና ቫይረስ ስጋት በተጋረጠበት፣ የሀገር ሉዓላዊነትና ደህንነት ለአደጋ ተጋልጦ ባለበት ጊዜ ስልጣንን ያለ ምርጫና ከህግ አግባብ ውጪ በሁከትና በብጥብጥ ካልሰጣችሁኝ ሀገር አተራምሳለሁ የሚል ማንኛውንም ኃይል መንግስት እንደማይታገስና እርምጃ ለመውሰድ በሁሉም ረገድ ዝግጁ መሆኑን አሳስበዋል። ምርጫው መሰረዙን ተከትሎ ሰሞኑን በፖለቲካ ፓርቲዎች በኩል ቀጣይ እርምጃ ምን መሆን እንዳለበት መግለጫዎች ሲሰጡ መቆየታቸው የሚታወስ ነው። ለአብነት የኢትዮጵያ ዜጎች ለማህበራዊ ፍትህ ወይንም ኢዜማ በጉዳዩ ዙሪያ ከህግ ባለሙያዎች ጋር ለአንድ ወር ያህል ምክክር ማድረጉን ባወጣው መግለጫ አስታውቋል። በዚህም በመፍትሄ ሀሳብነት ከቀረቡት አማራጮች ውስጥ የህገ መንግስት ማሻሻያ ማድረግ የሚለውን እንደተቀበለው ሆኖም አሁን ካለው ጉዳይ አንጻር ምርጫን በተመለከተ ብቻ የተቀመጠውን አንቀጽ ማሻሻል መፍትሄ ነው ብሎ እንደሚያምን አስታውቋል። ይህም አሁን ያለውን ምክር ቤት የስራ ዘመንና ምርጫ የሚደረግበትን ወቅት ከአንድ ዓመት ላልበለጠ ጊዜ ማራዘም የተሻለ መፍትሄ መሆኑን ገልጿል። ኢዴፓን ጨምሮ በሶስት የፖለቲካ ፓርቲዎች ጥምረት የጋራ ጉዳዮች ላይ ለመወሰን የተቋቋመው አብሮነት በበኩሉ መንግስት የተለያዩ አማራጮችን አቅርቦ ስልጣኑን ለማራዘም የሚያደርገው ጥረት ምንም አይነት ህጋዊ መሰረት የሌለው መሆኑንና ከመስከረም መጨረሻ ጀምሮ ከሌሎች ፓርቲዎች የተለየ ስልጣን እንደማይኖረው ገልጿል። በመሆኑም ሁሉንም የፖለቲካ ፓርቲዎች ያማከለ ውሳኔ እንዲወሰንና በግልጽ አካሄድ በጋራ ከሌሎች ፓርቲዎች ጋር እየተነጋገረ እንዲወሰን አሳስቧል። የፖለቲካ ፓርቲዎች የጋራ ምክር ቤትም የህግ አውጪና አስፈጻሚ አካላት የተሻለ የሚሉትን አማራጭ ከመውሰዳቸው በፊት በጋራ ምክር ቤቱና ከአባል የፖለቲካ ድርጅቶች ጋር በቂ ውይይት እንዲያደርጉና ሀሳባቸውን በውሳኔ ውስጥ እንዲካተት እድል እንዲሰጥ ባወጣው መግለጫ ማስታወቁ ይታወሳል። በያዝነው የበልግ ወቅት ከመደበኛ በላይ በሆነ ዝናብ ምክንያት ከ21 ሺህ በላይ ዜጎች የጎርፍ አደጋ ሊደርስባቸው እንደሚችል የብሔራዊ አደጋ ስጋት ስራ አመራር ኮሚሽን አሳሰበ። ዝናቡ በደቡብ ምዕራብ፣ በምዕራብና በሰሜናዊ የሀገሪቱ ክፍሎች እየተስፋፋ ስለመሄድ ይህንን ተከትሎ ድንገተኛ ጎርፍ ሊያስከትል በሚችለው አደጋ 19 ሺህ ሰዎች የሚሆኑ ይፈናቀላሉ ብሏል ኮሚሽኑ። ተዳፋት የሆኑ የአዲስ አበባ አካባቢዎች፣ ድሬዳዋ፣ ሶማሌ፣ ምዕራብና ምስራቅ ሐረርጌ፣ ጉጂ ዞን፣ ምስራቅና ምዕራብ ሸዋ እንዲሁም በኦሮሚያ በተለይ ለጎርፍ ተጋላጭ የሆኑ አካባቢዎች ዝርዝር ውስጥ ተካተዋል። በተጨማሪም በዚህ ዝርዝር ምስራቅ አማራ፣ ምዕራባዊ ትግራይ እንዲሁም በደቡብ ክልል ኦሞ ዞን፣ ሀዲያ፣ ሲዳማ፣ ጎፋ ዞን እና የም ባስኬቶ፣ በአፋር ክልል ደግሞ ዞን 1ና 2 ተካተዋል። የተቋሙ ምክትል ኮሚሽን ዳመነ ዳሮታ ጉዳቱ እንዳይከሰትና ከተከሰተም ዳግም ጉዳቱን ለመቀነስ የዝግጁነት አቅምን እያጠናከርን ነው ብለዋል። በአሁኑ ሰዓት በኢትዮጵያ በተፈጥሮ አደጋዎች ጎርፍ ከድርቅ ቀጥሎ በሁለተኛ ደረጃ ላይ ይገኛል። እስካሁንም ቢሆን የበልግ ዝናብ በኢትዮጵያ በ219,698 ሰዎች ላይ ጉዳት ያደረሰ ሲሆን ከነዚህም ውስጥ 107,267 የሚሆኑትን አፈናቅሏል። ለ23 ሰዎች ሕይወት ህልፈት ምክንያት ሆኗል። የሚያዝያ ወር 2012 ዓ.ም የዋጋ ግሽበት ከአምና ተመሳሳይ ወር ጋር ሲነጻጸር 22.9% ሆኖ ተመዘገበ። የዛሬ 8 ዓመት ገደማ በግንቦት 2004 ዓ.ም ወቅታዊ የዋጋ ግሽበት 25.5 ሆኖ ከተመዘገበ ወዲህ የአሁኑ ወር አሃዝ ከፍተኛው ነው። የማዕከላዊ ስታስቲካል ኤጀንሲ ትላንት ይፋ ያደረገው የሚያዝያ ወር የዋጋ ግሽበት ሁኔታ እንደሚያሳየው ከሆነ አጠቃላይና ምግብ ነክ ያልሆኑ ወቅታዊ የዋጋ ግሽበቶች ማሻቀባቸውን ቀጥለዋል። ምግብ ነክ ያልሆነ ወቅታዊ የዋጋ ግሽበት በሚያዝያ 17.6% ሆኖ ተመዝግቧል። አሃዙን ከፍ እንዲል ካደረጉት ምክንያቶች ውስጥ የቤት ዕቃዎች፣ ማገዶና ከሰል፣ ኪራይ፣ ትራንስፖርት፣ ሕክምና፣ አልባሳት እንዲሁም አልኮል፣ ትንባሆ እና እንደ ጫት ያሉ አነቃቂዎች ላይ የታየው የዋጋ ጭማሪ መሆኑ ተገልጿል። በአንጻሩ ምግብ ነክ ወቅታዊ የዋጋ ግሽበት ባለፈው መጋቢት ወር ከተመዘገበው መጠነኛ ቅናሽ በማሳየት 25.9 ሆኖ ተመዝግቧል። የኤጀንሲው ሪፖርት እንደገለጸው በዚህ ወር ሁሉም እህል አይነቶች፣ ስጋ እንዲሁም ተፈላጊ የአትክልት አይነቶች በተለይም ነጭ ሽንኩርት፣ ድንችና በርበሬ የዋጋ ጭማሪ አሳይተዋል። በተለይም በርበሬ በምግብ ኢንዴክስ ውስጥ ከፍተኛ መቶኛ ድርሻ ያለው በመሆኑ የዋጋ ጭማሪው ከቀጠለ የዋጋ ግሽበቱ ሊባባስ እንደሚችል ሪፖርቱ ያሳያል። በተጨማሪም የረጅም ጊዜ የዋጋ ግሽበትን የሚያሳየው የ12 ወራት ተንከባላይ የዋጋ ግሽበት 19.1% እንዲሁም የአጭር ጊዜ የዋጋ ግሽበት ሁኔታን አመላካች የሆነው ወርሃዊ የዋጋ ግሽበት 2.1% ሆኖ ተመዝግበዋል።